የኢሬቻ በዓል በሰላም እንዲጠናቀቅና በድምቀት እንዲከበር ዝግጅት መደረጉን አባ ገዳ በየነ ሰንበቶ ተናገሩ። መስከረም 20 የሚከበረውን የዘንድሮ ኢሬቻ በዓል ምክንያት በማድረግ በኦሮሚያ ባህል ማዕከል የምሁራንና የወጣቶች ውይይት እንዲሁም ባዛር እየተካሄደ ነው። የዘንድሮ የኢሬቻ በዓል ሀገሪቱ በለውጥ ሂደት ውስጥ መሆኗ የፖለቲካ ፓርቲዎችና ግለሰቦች ወደ ሀገር በመግባታቸው ለየት እንደሚያደርገውም አባገዳ በየነ ሰንበቶ ተናግረዋል።
ዘንድሮ በሰላም አገራችን ወደ ጥሩ ዲሞክራሲ ሰላም እየተሸጋገረችበትና ተፎካካሪ ፓርቲዎች ከውጪ ወደ አገር ውስጥ የገቡበት እና በኢትዮጵያ ውስጥ ሰላም እንዲወርድ የአገሪቱ መስተዳደር ጠቅላይ ሚኒስትርም እነ የክቡር ዶክተር ለማ መገርሳም ክቡር የዶክተር አብይ አህመድም ከላይ እስከታች ሰላም እንዲወርድ የጣሩበትና በጥሩ ሁኔታ የጣሩበት፣ በጥሩ ሁኔታ አገሪቷ በሰላም እንድትራመድ፣ ወጣቶቻችን በሰላም ወጥተው እንዲገቡ ያደረጉበት ልዩ ነው ይሄ። ስለዚህ ኢሬቻ ደግሞ ሰላም ነው የምንፈልገው። እኛ ድሮንም የምንፈልገው ይሄንን ነው። ስለዚህ ይሄ በጥሩ ሁኔታ መጥተው ሁሉም ኢሬቻን አከብራለሁ፣ የኦሮሞን ባህል አከብራለሁ የሚል ሁሉ፣ ኢሬቻ ለኦሮሞ ብቻ ሳይሆን የሚያከብርለት ሰው ሁሉንም ያቅፋል ማለት ነው።
በዓሉ በድምቀት እንዲከበርና በሰላም እንዲጠናቀቅ ከቢሾፍቱ ከተማ አስተዳደርና ከወጣቶች ጋር በጋራ ዝግጅት ማድረጋቸውንም አባገዳው ተናግረዋል።
ልዩ ዝግጅት አድርገናል። መሬቱ ጸድቷል፣ በጥሩ ሁኔታ ሰፍቷል። እንትኑ መንገዱ ምኑ ተዘጋጅቷልና ይህንን በጥሩ ሁኔታ እንዲመጡ ነው። ሁለተኛ የቢሾፍቱ አስተዳደርና ባህልና ቱሪዝም ጋር በየጊዜው የአካባቢ እዛ ያሉትን ነዋሪዎችን በማዘጋጀት እና በመጥራት፣ በማማከር፣ እንደገና ሰዎቹ የአልጋ የምግብ እንዳይቸገሩ በጥሩ ሁኔታ ተሰርቷል። ስለዚህ እኛም ባልተቻለን መጠን ከነሱ ጋር ስንሰራ ነው የከረምነው። በሌላ ደግሞ ጠበቃ በስነ ስርዓት ከሩቁ የጠበቃ የመንግስት አካላት በእንትኑ ከሩቁ እዛ ውስጥ መግባት ሳይሆን ከሩቁ፣ ሀገሪቷ የህግ ያላት ሀገር ናት። ያንን አንዳንድ ሰዎች ወደ ውስጥ እንዳይገቡ፣ ጤነኛ እንዳለ መጥፎም አለ፣ ያን መገመት አለብን። ያ የመንግስት አካል ዙሪያውን እንዲጠብቅ ከሩቆ ርቆ ከዛ በኋላ ወደ 1000 በላይ ፎሌዎች፣ አምና እንኳን ወደ 400 ነው። ከ1000 ፎሌዎች በላይ አዘጋጅተን
ሪፖርተራችን ሙሉ ግርማይ እንደዘገበው ህብረተሰቡ አብሮ የመኖር ባህሉን በማጠናከር ስለ ሰላም ሁሉም ዘብ ሊቆም እንደሚገባም አባገዳ በየነ ሰንበቶ አሳስቧል።